ሰላምና ጤና ለእናንተ ይሁን ቅዱሳን የእግዚአብሔር ቤተሰቦች ሁሉ። ፓስተር አሸናፊ ነኝ ከአዲስ አበባ ኢትዮጵያ። እንግዲህ ዘውትር ሮብ ከ2 ሰዓት ተኩል ጀምሮ ምሽት ማለት ነው፣ በዚህ በፌስቡክ page ላይ ከዚህ ጊዜ ጀምሮ ትምህርትን አስተምራለሁ። ስለዚህ ሁላችሁም በደስታ፣ በፍቅር፣ በሐሴት የእግዚአብሔርን ስራ ከኔ ጋር አብራችሁ እንድትሰሩ በጌታ ፍቅር እጠይቃችኋለሁ። ይህንን ደግሞ የምታደርጉት subscribe በማድረግ፣ እንደገና ደግሞ share በማድረግ ይህንን ነገር እንድታደርጉ በጌታ ፍቅር እጠይቃችኋለሁ። ወዳችኋለሁ። ትምህርቱን ተከታተሉ። እሺ፣ እንግዲህ የራእይ መጽሐፍን ነው ለማስተማር እንግዲህ እግዚአብሔር አምላክ በልቤ ውስጥ እንድዘጋጅ ያደረገኝ። ቅዱሳን በተለያየ ስፍራ የምትኖሩ አሁንም share ማድረጋችሁን እንደገና subscribe ማድረጋችሁን አትርሱ። በዚህ እግዚአብሔርን ስራ አብረን እንስራ። ጌታ አምላክ የተባረከ ይሁን። ስለዚህ የራእይ መጽሐፍን ዛሬ እንደ መግቢያ ያለውን ለማስተማር እሞክራለሁ። ግን ላልተወሰነ ጊዜ፣ ረዘም ላለ ጊዜ ይመስለኛል እና ብዙ ከኔ ጋር አብረን ያው በራእይ መጽሐፍ አብረን የምንጓዝ ይመስለኛል። እግዚአብሔር ደግሞ በዚህ መጽሐፍ ውስጥ ደግሞ ሕይወታችንን ይፈትሻል። እንደገና ደግሞ ሕይወታችንን ይባርካል። ጥሩ የሆነ intimacy ከክርስቶስ ጋር እንዲኖረን ያደርጋል ማለት ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ከራእይ መጽሐፍ ምዕራፍ 1 ቁጥር 19 ላይ ያለውን ቃል በማንበብ የትምህርታችንን ክፍል እንጀምራለን ማለት ነው። ከራእይ ምዕራፍ 1 ቁጥር 19 በማንበብ ማለት ነው። እንደዚህ ይላል፣ እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ አለኝ ይላል። ስለዚህ በድጋሚ አነበዋለሁ። እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ። ይህንን ቃል እንግዲህ እየመጣን ወደ ውስጥ እየገባን ስንገባ በደንብ እናገራለሁ። ለጅማሬ ያህል እንግዲህ ይህንን ቃል አነባለሁ። አጭር ጸሎት እንጸልይና ከዛ ወደ ትምህርታችን እንገባለን ማለት ነው። እግዚአብሔር አባታችን ሆይ፣ በጌታዬ በመድኃኒቴ በኢየሱስ ክርስቶስ ስም ጸልያለሁ። በዚህ ሰዓት በአንድም በሌላም ስፍራ ጌታ የዘላለም አምላክ ቁጭ ብለው ይህንን ትምህርት የሚሰሙ፣ ከዚህ ቃል ለመጠቀም ቃልህን ደግሞ ናፍቀውና ወደው የዘላለም አባት ቅዱስ እግዚአብሔር ሆይ ከቃል ሊማሩ የወደዱ ሁሉ ይሄ መጽሐፍ የበረከት መጽሐፍ እንደሆነ፣ የብፅዕና መጽሐፍ እንደሆነ ተናግረሃልና ጌታ የዘላለም አምላክ ከክርስቶስ ጋር ባለ እውነተኛ ግንኙነት እንድትባርካቸው እንድትባርከን በጌታ በኢየሱስ ክርስቶስ ስም እንጠይቅሃለን። አምላካችን እግዚአብሔር ሆይ፣ ይህንን ትምህርት ጀምረን ደግሞ እስከምንጨርስበት ጊዜ ድረስ ሁሉ እግዚአብሔር ሆይ መልካም የሆነው መንፈስ ልጅህን ክርስቶስ ኢየሱስን እንዲገልጥና እኛም ደግሞ የዘላለም አባት ቅዱስ እግዚአብሔር ሆይ በአንተ ቃል መኖር እንድንችል እንድትረዳን እንድታግዘን ጸጋ ይብዛልን። ስለ ሁሉ ክብር ላንተ ይሁን። በምትወደው ልጅ ለእኛ ጌታ በሆነው በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ጌታ ይባረክ። እንግዲህ ይህንን የራእይ መጽሐፍን እንደ መግቢያ የሚሆነውን ቃል ዛሬ እንመለከታለን። የሚቀጥለው ሳምንት እግዚአብሔር አምላክ ፈቅዶና ብንኖር፣ የእሱ ጸጋ በዝቶልን ብንኖር ያሉትን ደግሞ verse by verse እያየን እንሄዳለን ማለት ነው። ዛሬ ግን ለመግቢያ የሚያለውን ነገር በተወሰነ መንገድ መናገር እፈልጋለሁ። ስለ ራእይ መጽሐፍ፣ ራእይ የሚለው አተረጓጎም ወይንም ራእይ የሚለው ቋንቋ ከቋንቋው በመነሳት እንግዲህ በእንግሊዝኛ ሁለት አይነት ትርጉም አለው። ራእይ የሚለው አንደኛ vision ነው። Vision ማየት እንግዲህ ማየት ተኝቶ ሊሆን ይችላል፣ ተቀምጦ ሊሆን ይችላል፣ በሆነ ቦታ ሊሆን ይችላል። ማየት የሚለውን ነገር የሚያመለክት ነው። ማየት የሚለውን ያመለክታል። ይሄ መጽሐፍ ደግሞ የተጠቀሰበት ወይንም የተሰየመበት ስያሜ ደግሞ የእንግሊዝኛው ቋንቋ revelation ማለት ነው። Revelation ማለት የነበረ ነገር ግን ያልተገለጠውን መግለጥ እንደማለት ነው እና ያልተገለጠውን መግለጥ የሚል ነገር አለው። ግን ሁለቱንም እንዲህ የእንግሊዝኛውንም ቋንቋ እንደገናም ደግሞ የእኛ ራእይ ብለን ወይንም ደግሞ ተመስጦ ብለን የምንናገረውን ቋንቋ ሊያጠናክርልን የሚችለው የግሪኩ አዲስ ኪዳን ይህንን መጽሐፍ የሚጠራበት ሌላ መጠሪያ ያለው ምን ብሎ ይጠራዋል? አፖካሊፕ በሚል ይጠራዋል፣ ወይንም ደግሞ አፖካሊፕቶ በሚል ይጠራዋል ማለት ነው። ይሄ አጠራር እንግዲህ የግሪክ ቋንቋ ከሁለት ግስ የተወሰደ ነው። ከሁለት ቋንቋ የተወሰደ ነው። አንደኛው አፖ የሚለው ማስወገድ፣ ዞር ማድረግ የሚልን ይሆናል። ሌላ ካሉማ ወይንም ካሉማ የሚለው ደግሞ ሌላኛው ቋንቋ ደግሞ ምን የሚል ነው? መጋረጃውን curtain ኑን ዞር ማድረግ እንደማለት ነው። ይሄ ብዙ ራእይን የሚያስተምሩ ሰዎች የሚጠቀሙበት ምሳሌ ነው። ይህንንም ምሳሌ መጠቀም ስለሚገባኝ ብጠቀምበት እጅግ በጣም ጥሩ ስለሆነ ማለት ነው። አንድ ሐውልት ተሰርቶ ከማለቁ በፊት በሸራ ይሸፈናል። ያ ሐውልት በሸራ ከተሸፈነ በኋላ ሕዝብ ሁሉ ተሰብስቦ ምርቃቱ በሚሆንበት ጊዜ ላይ ያ ሸራ ዘወር ሲል የሐውልቱ ማንነት ማን እንደሆነ፣ እንግዲህ ሰውም ሊሆን ይችላል፣ ነገስታቶች ሊሆኑ ይችላሉ። ግን ሐውልቱ ያንን address እንደሚያደርግ ሸራው ዞር ሲል የሐውልቱ ማንነት ማን እንደሆነ የሚታወቅበትን ምሳሌ ለመናገር ፈልጌ ነው። ስለዚህ ራእይም ዘወር የሚል ነገር አለ ወይንም ደግሞ የሚከፈት ነገር አለ ማለት ነው። ስለዚህ already ራእይ ማለት የተከፈተ፣ ዘወር ያለለት፣ የመጋረጃው ዘወር ያለለት ለማለት ተፈልጎ ነው ማለት ነው። በሌላኛው ቋንቋ disclose፣ በጣም በቃ ክፍት የሆነ እንደማለት፣ እንደገና uncovering የሆነ፣ ሊሸፈን የማይችል የተከፈተ የሆነ ነገር ነው ማለት ነው። በሌላኛው አነጋገር ምንድን ነው የተገለጠው የሚለውን እንመልከት። ምንድን ነው የተገለጠው ብለን ስናስብ እጅግ በጣም ብዙ ነገር ተገልጧል በራእይ መጽሐፍ ውስጥ። ለዚህ ነው የመገለጥ መጽሐፍ Revelation የሚባለው፣ ራእይ የሚባለው፣ እንደገና ደግሞ አፖካሊፕቶ ወይም አፖካሊፕ የሚባለው ከዚህ የተነሳ ነው። አንደኛ በዋናነት የራእይ ትኩረት ምንድን ነው? ክርስቶስን magnify ማድረግ ነው። እንግዲህ ራእይ የሚገልጠው ነገር ትልቁ ነገር ምንድን ነው? ክርስቶስን magnify፣ ክርስቶስን የበላይ ማድረግ፣ ክርስቶስን ገዢ ማድረግ፣ ክርስቶስን አምላክ ማድረግ። አያችሁ፣ ጌታችን ኢየሱስ ክርስቶስ በሚመላለስበት በዚህ ምድር ላይ በነበረበት ጊዜ ብዙ ሰዎች ክርስቶስን እንደ ሰው ብቻ፣ ክርስቶስን እንደ ተራ ብቻ የተመለከቱ ብዙሃን አሉ። የተወሰኑት ግን ክርስቶስ የገባቸው ሰዎች ግን ጌታም እንደሆነ አምላክም እንደሆነ የተረዱ አሉ። ግን ብዙሃኑ እንደዛ አልነበረም መረዳታቸው። ስለዚህ ይሄ የራእይ መጽሐፍ ትልቁ ትኩረቱ ምንድን ነው? የክርስቶስን አሸናፊነት፣ የክርስቶስን ድልነሺነት፣ የክርስቶስን የበላይነትና የክርስቶስን ክብር magnify ማድረግ ነው። ይሄ በጣም ደስ የሚል ነገር ነው። እግዚአብሔር አምላክ የተባረከ ይሁን። በመቀጠል order ኡን በጠበቀ መንገድ ስንመለከት ይሄ የራእይ መጽሐፍ ሌላ የሚገልጠው ነገር ምንድን ነው? የቤተ ክርስቲያንን ሁኔታና የቤተ ክርስቲያንን መጨረሻ ደግሞ እጅግ በጣም ያማረ እንደሆነ ይገልጣል። የቤተ ክርስቲያን ጉዳይ እጅግ ያማረ እንደሆነ፣ ቤተ ክርስቲያን ፍጻሜ ያላት እንደሆነች፣ ቤተ ክርስቲያን ወደ ላይ እንደምትነጠቅ፣ ቤተ ክርስቲያን የክርስቶስ እንደሆነች፣ ቤተ ክርስቲያን ክርስቶስ የሚቆረቆርላትና ክርስቶስ ሁል ጊዜ መልእክቱን እየላከ የሚያድሳት እስከ መጨረሻው ዘመን ድረስ የእሱን ተልእኮ የያዘች መሆኗን የሚገልጥ ነው ማለት ነው። ይሄ ራእይ መጽሐፍ ማለት ነው። ይህ እንግዲህ በሁለተኛ ነገር የምናየው ነገር ነው ማለት ነው። ሌላ በሶስተኛ ደረጃ የምንመለከተው ነገር ምንድን ነው? የዓለምን ሁኔታ ያሳያል፣ ይገልጣል። ይህ የራእይ መጽሐፍ ማለት ነው እና ይገልጣል፣ ያሳያል የዓለምን ሁኔታ፣ ስለ ነገስታቶች፣ የነገስታቶች ክብር ማብቂያውን፣ እንደገና ደግሞ የሐሰተኛው ነብይ መነሳትን፣ የሐሰተኛው ክርስቶስ ገዢ ሆኖ መምጣት፣ religious leaders ሆኖ መምጣታቸውን ይህን ሁሉ የሚያሳይ ነገር ነው። ይሄ በራእይ መጽሐፍ ውስጥ የተገለጠ ነው እንግዲህ ስንመለከተው ማለት ነው። በስተመጨረሻ ደግሞ ለሰይጣን መቋጫን ሲያበጅለት የምናየው ይህ የራእይ መጽሐፍ ነው። ሌላው የሚገልጠው ነገር ምንድን ነው?
የሰይጣን መጨረሻውን ይገልጣል ማለት ነው። ይሄ መጽሐፍ ሰይጣን በዚህ ምድር እንደሚሰራ ታውቃላችሁ። እንግዲህ ሰይጣን ከዘፍጥረት በተለይ ለእኛ የተገለጠው ሰው ከወደቀ ጀምሮ፣ አዳምና ሔዋንን እጅግ በጣም ካሳተ ጀምሮ ሰይጣን actively በዚህ ምድር ላይ እየተንቀሳቀሰ ብዙዎችን ሲገድል፣ የክርስቶስ የሆነውን መንገድ፣ ይሄ እውነተኛውን የሆነውን የመሲሁን መንገድ ለማጣመም በብዙ አይነት መንገድ ሲጥር፣ ሲቆፍር እንመለከተዋለን። በስተመጨረሻ አልቻለም። ክርስቶስ መጣ። ከከፍታው አውርዶ እንደፈጠፈጠው፣ በመስቀሉ ስራ እንደ ስራችንን ሰርቶ እንደተሸነፈ መጽሐፍ ቅዱስ፣ ሌሎችም መጽሐፎች ይናገራሉ። ይሄ ደግሞ የመጨረሻውን ሰይጣን መታሰሩንና ተይዞ ወደ ጥልቅ ባህር መግባቱንና የመጨረሻ ፍርድ እንደሚሰጠው የሚገልጥ መሆኑን በዚህ መጽሐፍ እንመለከታለን። እንግዲህ መጽሐፉ ይሄ የዳንኤል መጽሐፍ በተጻፈበት ጊዜ ላይ ዳንኤል ምዕራፍ 12 ቁጥር 9 ላይ ለዳንኤል መልአኩ መጥቶ ምን ይለዋል? መጽሐፉን አትመው ዝጋው እስከ ፍጻሜ ዘመን ድረስ ይለዋል። እና የዳንኤል መጽሐፍ የታተመ፣ የተዘጋ ለምን እስከ ፍጻሜው ዘመን ድረስ ይላል? በፍጻሜው ዘመን ሊከፈት ማለት ነው። እና ይሄ ራእይ መጽሐፍን ደግሞ ስንመለከተው ራእይ 22 ቁጥር 10 ላይ ዘመኑ ቀርቧልና በማህተም አትዝጋው ይለዋል መጽሐፉ። በማህተም አትዝጋው። Already መጽሐፉ የተከፈተ መጽሐፍ ነው። Revealed የሆነ መጽሐፍ ነው። የተገለጠ መጽሐፍ ነው። ስለዚህ አትዝጋው ይለዋል። እና ይህንን ነው እንግዲህ ብዙ ሰዎች ስለ ራእይ መጽሐፍ ያላቸው የተወሰነ ግንዛቤ አለ። የተወሰነ ግንዛቤ አለ። ያ ግንዛቤ አንዳንዶች ከስንፍና የተነሳ፣ አንዳንዶች ደግሞ መጽሐፍ ውስጥ ካሉ ከተለያየ ከአውሬው፣ ከቀንዱ፣ ከምኑ የተነሳ፣ አንዳንዶች ደግሞ በጣም confusion ተፈጥሮባቸው ይህንን ነገር ውስጥ ላይ ነገሩን order ካለማስያዝ የተነሳ ስለ ራእይ መጽሐፍ ያላቸው ግምት ብዙሃኑ ከባድ ነው የሚል ነው። ግን መጽሐፉ ከባድ መጽሐፍ አይደለም። እንደውም መጽሐፉን ምዕራፍ 1 ቁጥር 3 ላይ በኋላ ስንገባ በደንብ እናየዋለን። መጽሐፉ እንደውም ለአማኞች ለክርስቲያኖች የበረከት መጽሐፍ ነው። ምክንያቱም ብፁዓን ናቸው የሚያነቡት፣ የሚሰሙት፣ እንደገና የሚተገብሩት ብፁዓን ናቸው ይላል ማለት ነው። ስለዚህ መጽሐፉ የበረከት ነው እንጂ የሚፈራ መጽሐፍ አይደለም፣ አይደለም። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ይሄ የዚህ መጽሐፍ ጸሐፊ ማን ነው የሚለውን እንመለከታለን በተወሰነ መንገድ ማለት ነው። የዚህ መጽሐፍ ጸሐፊ የጌታችን የኢየሱስ ክርስቶስ ሐዋርያ ከነበሩት ከ12ቱ አንዱ የዘብዴዎስ ልጅ የሰሎሜ ልጅ የያዕቆብ ወንድም ሐዋርያው ዮሐንስ ነው። ሐዋርያው ዮሐንስ፣ ይሄ ሐዋርያው ዮሐንስ ለጌታችን ለኢየሱስ ክርስቶስ እጅግ በጣም ቅርብ ከሚባሉት ከሶስቱ አንዱ ነው። ከያዕቆብና ከጴጥሮስ አንዱ ነው ያዕቆብ ዮሐንስ ማለት ነው። ስለዚህ እንደውም በዮሐንስ ወንጌል መጽሐፍ ላይ ሄደን ስንመለከት እጅግ በጣም ለጌታ ቅርብ የሆነ፣ የጌታ ደረት ላይ ተጠግቶ ራሱ ምስጢራትን ከጌታ የሚጠይቅና እጅግ በጣም የፍቅር ሰው የተባለ፣ ሕይወቱ በክርስቶስ አገልግሎት የተቀየረ፣ የነጎድጓድ ልጅ የነበረ፣ በኋላ ግን የፍቅር ሰው የሆነ ዮሐንስ የሚባል እውነተኛ የሕይወት ለውጥ ያሳየ ሰው ነው ማለት ነው። ይሄ ሰው የራእይ መጽሐፍን የጻፈው እሱ ነው ማለት ነው። ይሄ ሰው የራእይ መጽሐፍን ብቻ አይደለም የጻፈው። ይሄ ሰው ዮሐንስ ወንጌልንም ጽፏል፣ ቅድም የጠቀስኩላችሁን። እንደገና ደግሞ አንደኛ፣ ሁለተኛ ዮሐንስን፣ ሶስተኛ ዮሐንስንም ጽፏል። በጠቅላላ ይህ ሐዋርያው ዮሐንስ የዘብዴዎስ ልጅ አምስት መጽሐፍ ለአዲስ ኪዳን ያበረከተ ነው። በጌታ በመንፈስ ቅዱስ ኃይል ማለት ነው ያበረከተ ነው እና በተለያየ ይዘት ጽፏቸዋል። ወንጌሉን ከ doctrine አንጻር ጽፎታል፣ ከወንጌል አንጻር ጽፎታል። እንደገና መልእክቶቹን ደግሞ ትምህርትን ከማስተካከልና የሐሰት ትምህርትን ከማቀብ አንጻር ጽፎታል። ይሄ ራእይ መጽሐፍን ደግሞ ስለ ክርስቶስ ኢየሱስ ትልቅነት የበላይነት ተገልጦለት ጽፏል ማለት ነው በአጭሩ። ስለዚህ ጸሐፊው ዮሐንስ ነው ማለት ነው። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ለማን ተጻፈ፣ ይህ መጽሐፍ ለማን ተጻፈ የሚለውን ነገር መመልከት ይኖርብናል። ይህ መጽሐፍ የተጻፈው በእስያ አካባቢ ላሉ ለሰባቱ አብያተ ክርስቲያናት ነው። በትንሿ እስያ ላሉ ለሰባቱ አብያተ ክርስቲያናት ነው የተጻፈው ይሄ መጽሐፍ። ለኤፌሶን፣ ለሰርምኔስ፣ ለፊላደልፊያ፣ ለሎዶቅያ፣ ለፔርጋሞን፣ ለቲያጥሮን እና ለሰርዴስ ለሚባሉ ለሰባቱ አብያተ ክርስቲያናት ይሄ መልእክት ጌታችን ኢየሱስ ክርስቶስ በገለጠለት መንገድ ተጽፏል ማለት። ስለዚህ ተደራሲያኖቹ እነዚህ ቤተ ክርስቲያን ናቸው። አንዳንዶች እንደውም እንደዚህ ይላሉ፣ እነዚህ ሰባቱ አብያተ ክርስቲያናት ስለሆኑ ሰባት የሚለው ቁጥር በራሱ perfect የሆነ perfection ን የሚያመለክት ቁጥር ስለሆነ በእነሱ ስር በሰባቱ በ perfect ቁጥር ውስጥ ሌሎች ብዙ ቤተ ክርስቲያኖችም ተጨምረው ለነሱም ጭምር ነው ይሄ መልእክት የተጻፈው የሚሉም ሰዎች አሉ። ደግ ሀሳብ ነው። እግዚአብሔር አምላክ ይባረክ። ለምን ሲባል በዛ ቆላስይስ የሚባል ቤተ ክርስቲያን አቅራቢያቸው ላይ ነበረ። ሌላም ቤተ ክርስቲያኖች በዛው አቅራቢያ ስላሉ እነሱም ተጨምረው፣ ነገር ግን ሰባት የሚለው የ perfection ን ቁጥር ስለሚያሳይ፣ ፍጹምነትን ቁጥር ስለሚያሳይ፣ እግዚአብሔርን ቁጥር ስለሚያሳይ በእነሱ ውስጥ ብዙሃኑ ገብተዋል ብለው ይናገራሉ ማለት ነው። ይህ ደግ ሀሳብ ነው። ዋናው ግን ተደራሲያኖቹ ሰባቱ አብያተ ክርስቲያናት ናቸው ማለት ነው። እግዚአብሔር ይባረክ። ለሰባቱ አብያተ ክርስቲያናት ከፍታቸውን፣ ድክመታቸውን እንደገና ደግሞ ማበረታታትን ግሳጼንም በዛ ውስጥ ይጨምራል። እንግዲህ እሱን ደግሞ እየገፋን ስንመጣ ስለ ቤተ ክርስቲያን ስንማር እናየዋለን ማለት ነው። ይሄ የራእይ መጽሐፍ የተጻፈበትን ቦታ ስንመለከተው እጅግ በጣም ከባድ የሆነ በቱርክ አካባቢ ያለ በራእይ ምዕራፍ 1 ቁጥር 9 ላይ ፈጥሞ የሚባል ደሴት ላይ ነው የተጻፈው። ይሄም የተጻፈው በፈጥሞ ከ95 እስከ 96 ባለው AD ውስጥ ነው ይሄ የተጻፈው። ይሄ ከ95 እስከ 96 ባለው AD ነው የተጻፈው። እዛ ፈጥሞ የሚባለው ደሴት ላይ። ያ ፈጥሞ ደሴት ማለት ዶሚሽያን ወይንም ደግሞ የሮማ ቄሳሮች፣ ከዶሚሽያንም በፊት የነበሩ የሮማ ቄሳሮች ብዙዎችን አምጥተው የሚያስሩበት፣ ብዙዎችን አምጥተው የሚቀጡበት ደሴት ነበር እና እዛ የሮሮ ቦታ፣ እዛ የእስር ቦታ ላይ ሆኖ ነው እንግዲህ ይሄ የራእይ መጽሐፍን በጌታ ቀን በመንፈስ ነበርኩ ብሎ ከዛ በኋላ ይሄ የእግዚአብሔር የሆነው ነገር የጌታችን ኢየሱስ ክርስቶስ ራእይ የተገለጠለት ማለት ነው። ሁኔታው ይሄ መጽሐፍ በተጻፈበት ጊዜ የነበረው ሁኔታ እጅግ በጣም የሮማ ቄሳሮች አምልኮ የሚፈልጉበት ጊዜ ነበረ እና ለክርስቲያኖች እጅግ በጣም አስቸጋሪ የሆነበት ትልቁ መንገድ ይሄ ነበረ እና በጊዜው ላይ ይሄ የሮማ ቄሳሮች በተለይ በተለይ ይሄ ጁሊየስ ቄሳር የሚባለው ሰውዬ እጅግ በጣም ከነ ዶሚሽያን በፊት፣ ከነ ኔሮ በፊት የነበረው ይሄ ቄሳር አምልኮን የጀመረ ሰው ነበር እና ይሄ የአምልኮ የንጉሳዊነት አምልኮ የጀመረበት ጊዜ ነበረ። ይሄ ጁሊየስ ቄሳር የሚባለው ማለት ነው። ከዛ ጊዜ ጀምሮ የሮማ ቄሳሮች የመጡ ሁሉ፣ የነገሱ ሁሉ የሮማ ቄሳሮች አምልኮ ለራሳቸው ይወስዱ ነበረ። ከሰው ሁሉ ይቀበሉ ነበር። እንደ ጌታ ሰዎች እንዲያከብሯቸው፣ እንደ ጌታ ሰዎች እንዲያነግሷቸው ይፈልጉ ነበረ። በመካከል ላይ ኔሮ የሚባለው የሮማ ቄሳር አራተኛው ይመስለኛል። ኔሮ የሚባለው ደግሞ እጅግ በጣም ጨካኝ የሆነ መሪ ነበረ። እጅግ በጣም ጨካኝ የሆነ መሪ ነበረ እና ብዙ ክርስቲያኖችን ያሳደደ፣ ብዙ ክርስቲያኖችን የገደለ፣ ብዙ ክርስቲያኖችን እጅግ በጣም በመከራ ያሰቃየ፣ እንደገና ደግሞ በአንበሳ እንዲበሉ፣ ከአንበሳ ከአውሬ ጋር እንዲታገሉ ያደረገ ከባድ የሆነ ንጉሥ ነበር። እንግዲህ ብዙዎችን ደግሞ በእሳት አቃጥሏል። ይሄ ኔሮ የሚባለው ጌታን የሚከተሉትንና ክርስቶስን የሚሰብኩትን በጣም በጣም ያቃጠለ፣ በእሳት እጅግ የፈጀ ሰው እንደነበረ እንመለከታለን። እሱ በነበረበት ጊዜ ጀነራል ቲቶ የሚባለው በኔሮ ያው ተነሳሽነት እንግዲህ ኢየሩሳሌምን በ70 AD ላይ ካቃጠሉ በኋላ ያንን ሰበብ ለክርስቲያኖች ሰጥተው ክርስቲያኖች ናቸው ወይንም ደግሞ የኢየሱስ አማኞች ናቸው ኢየሩሳሌምን ያቃጠሉት ብሎ በአማኞች ላይ ትልቅ ስደት የከፈቱ የሮማ ቄሳር ከሚባለው አንደኛው ይሄ የሮማ ቄሳር ኔሮ አለበት። እንግዲህ ከኔሮ በኋላ ደግሞ የመጣው ዶሚሻን ነው። ዶሚሻን እጅግ በጣም ጨካኝ ነው። እሱም ልክ እንደ ኔሮ፣ እንደ ሮማ ሌሎቹ ቄሳሮች ይሄኛው ቄሳርም ዶሚሻን የሚባለው ቄሳር በጣም ጨካኝ የሆነ ቄሳር ነው። ስለዚህ ዮሐንስ በዚህ አይነት ሁኔታ ውስጥ ነው እንግዲህ ዋናው ቤተ ክርስቲያንን ለማጽናናት፣ ቤተ ክርስቲያንን ወደፊት የሚመጣ ጌታ አለ ለማለት፣ ቤተ ክርስቲያንን ክርስቶስ ድል ነስቷል፣ አሸንፏል ብሎ ለመናገር እግዚአብሔር ለክርስቶስ ኢየሱስ፣ ክርስቶስም ለመልአኩ፣ መልአኩም ለዮሐንስ ገልጦ የነገረው ራእዩ ይህንን ነው ማለት ነው። ስለዚህ ምንድን ነው ማለት ነው? ዋናው ዓላማ ክርስቶስ በመከራ ውስጥ የምታልፈዋን ቤተ ክርስቲያንን ይረዳል፣ ያግዛል ማለት ነው። ሁኔታው ይሄ ጊዜ ነበረ። ስለዚህ ከባባድ ቄሳሮች የነበሩበት ጊዜ ነበር የእግዚአብሔር መንግስት ብቅ ያለችው ማለት ነው። እና ይሄ ዶሚሻን የሚባለው ጨካኝ የሆነ ሰው እንደነበረ እንመለከታለን። በዛ ጊዜ ነው እንግዲህ ዮሐንስ በዘይት ውስጥ ተቀቅሎ አልሞት ሲላቸው ነው ወስደው ወደ ፈጥሞ ደሴት የጣሉት ማለት ነው። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ይህንን የራእይ መጽሐፍን እያነበብን እያጠናን ስንመጣ በጣም ትላልቅ የሆነ ደስ የሚል ነገር ውስጡ ላይ እናገኛለን። ደስ የሚል ነገር እናገኛለን። ምክንያቱም መከራ በራሱ ደስ እንደሚል፣ ይህ ድል በራሱ ዝም ብሎ በባዶ የሆነ ድል ሳይሆን በክርስቶስ የሆነ ድል ደግሞ እንዴት ጣፋጭ እንደሆነ፣ እንደገና ደግሞ ከእግዚአብሔር ጋር መኖር የሚባለው፣ ከጌታ ጋር መኖር የሚባለው፣ ከክርስቶስ ጋር መኖር የሚባለው ነገር ሁሉ እንዴት ያማረ እንደሆነ፣ ጣፋጭ እንደሆነ፣ እንዴት በጣም በጣም ክርስትና በክርስቶስ ኢየሱስ እንዴት የሚያምር እንደሆነ ሊነግረን የሚችለው ይህ የራእይ መጽሐፍ ነው። ይህ የራእይ መጽሐፍ ነው። ይህ የራእይ መጽሐፍ ያልነገረንን ነገር ወዳጆቼ ምንም እንትን ልናጣጥመው አንችልም። ግን መጽሐፉ መከራ ያለበት የሆነ ነገር ያለበት ብቻ አይደለም፣ አይደለም። ደስ የሚል በተለይ በዚህ ቃል የሚኖሩ ሰዎች የተባረኩ ሰዎች ናቸው ይላል እና ይህንን በደንብ አድርገን መመልከት ይኖርብናል ማለት ነው። ለመግቢያ ያህል እንግዲህ አሁን እንደዚህ የተወሰኑ ነገሮችን እየተናገርኩ ነው ማለት ነው። እና በፈጥሞ ዮሐንስ ይህንን ራእይ ጌታችን ኢየሱስ ክርስቶስ ገልጦለት ጽፏል ማለት ነው። እና ይሄ በሁለተኛው ስደት እንግዲህ ወይንም ደግሞ ሁለተኛው ስደት ተብሎ የሚጠራው ከኔሮ በኋላ ያለው ሁለተኛው ስደት በዶሚሻን ጊዜ የመጣው ስደት ነው። እና ያ ስደት በጣም ብዙዎችን እንዳዛላቸው እና ቤተ ክርስቲያን ውስጥ ሁሉ የቤተ ክርስቲያን መሪዎች እንደሞቱና ብዙ አማኞች እንደተገደሉ ወደ መጽሐፍ ውስጥ ገብተን ስናይ እንመለከታለን ማለት ነው። ያ ማለት ምን ማለት ነው? እጅግ በጣም ጨካኝ የሆነ መንግስት ቢመጣም እንኳን፣ እጅግ ጨካኝ የሆነ አምልኮ ለራሱ የሚቀበል መንግስት፣ ስግደት ለራሱ የሚቀበል መንግስት፣ ያው የሮማ ቄሳሮች ታውቃላችሁ፣ በዓመት አንዴ ለእነሱ ይሰገድላቸዋል። እና ክርስቲያኖች በቃ አንሰግድም ያሉት እኮ በየቀኑ አይደለም እኮ፣ በየቀኑ አይደለም አንሰግድም ያሉት፣ በዓመት አንዴ ለሚደረገው ለንጉሳዊ ስግደት no አሉ። አያችሁ፣ አንዳንድ ሰዎች ምን አለበት ብንሰግድላቸው የሚሉ ሰዎች ሊኖሩ ይችላሉ። በዓመት አንዴ ነው። 364 ቀን ለእግዚአብሔር ሰግደን አንድ ቀን ጳጉሜ ላይ ምን አለ ለዶሚሻን ብንሰግድ አላሉም እነሱ። ቅንጣት ታክል ለእግዚአብሔር የሚሰጠው ክብር ለማንም አይሰጥም። ቅንጣት ታክል ለእግዚአብሔር የሆነው አምልኮ ለማንም አይሰጥም። መጽሐፍ ቅዱስ ሲናገር እግዚአብሔር ቀናተኛ አምላክ ነው ይላል። እግዚአብሔር በክብሩ ከመጣችሁበት ወዳጆቼ እግዚአብሔር አይችልም፣ አይችልም። ደግሞ እሱ የተባረከ ስለሆነ ከዚህ መጽሐፍ ወጣ ብዬ ስነግራችሁ መቼም አንዳንዴ የህይወትን quality የሚገልጥ ነገር ነውና የሚያከብሩኝን አከብራለዋል፣ የሚንቁኝንም ደግሞ እንቃለሁ አለ። በዚህ አይሆንልኝም አለ። ሳውል በነበረበት ጊዜ ማለት ነው። እንግዲህ የሚያከብሩኝን አከብራለሁ፣ የሚንቁኝን እንቃለሁ፣ በዚህ አይሆንልኝም አለ። እውነት ነው። እግዚአብሔር የሚያከብሩትን ያከብራል። ስለዚህ እነ ዮሐንስ በነበሩበት ጊዜና ሰዓት ላይ ቅንጣት ታህል አክብሮት ለማንም አይሰጡም። አክብሮት ሲል ሰዋዊ አክብሮት፣ ንጉሳዊ አክብሮት አይደለም። አምላካዊ አክብሮት፣ እንደ አምላክ መመለክ የሚፈልግ፣ እንደ አምላክ እንዲሰገድለት የሚፈልግ ካለ ሲያምረው ይቀራል እንጂ እነ ዮሐንስ አይሰጡም። በዛ ጊዜ አይሰጡም። በዛ ጊዜ አያችሁ፣ ይሄ ህይወትን የሚጠይቅ ነው። ይሄ መስዋዕትነትን የሚጠይቅ ነው። ክርስትና መስዋዕትነትን ይጠይቃል። አያችሁ፣ እነ ዳንኤል በነበሩበት ጊዜ ምዕራፍ 3 ላይ ሄዳችሁ ስታነቡ ሲድራቅ፣ ሚሳቅ፣ አብዲናጎ የሚባለው ወይንም ደግሞ በዕብራውያን ስማቸው አናንያ፣ አዛርያ፣ ሚሳኤል የሚባሉት እነዚህ ሶስቱ ብላቴኖች የእስራኤልን አምላክ ጠንቅቀው ስለሚያውቁት፣ የእስራኤልን አምላክ እጅግ በጣም በውስጣቸው ዘልቆ ስለገባ፣ ኑሯቸው ስለሆነ፣ ህይወታቸው ስለሆነ፣ እስትንፋሳቸው ስለሆነ ናቡከደነጾር ላሰራው ምስል አንሰግድም አሉ። አንዴ እኮ ነው የተጠየቁት። ሺህ ጊዜ አይደለም፣ አንድ ጊዜ ነው የተጠየቁት። አንዴ ነው የተጠየቁት። እነሱ ግን ምን አሉ? ንጉሥ ሆይ ላቆምከው ምስል አንሰግድም። አደለም ምስሉ፣ እንደው እንዲህ የሚሉ ይመስለኛል። አደለም ምስሉ፣ አንተ ራሱ አምልኩኝ ብትል ለአንተ አንሰግድም፣ ለምትመግበን አንሰግድም። ይሄ የክርስትና ባህሪ ነው፣ ጸባይ ነው። የክርስትና ባህሪ ከኢየሱስ ውጪ ለሌላ አምልኮን አይሰጥም። ከኢየሱስ ውጪ ለተፈጣሪ አምልኮ አይሰጥም። ከኢየሱስ ውጪ ለመላእክት አምልኮ አይሰጥም። ይሄ ክርስትና ባህሪ ነው። ክርስቶስን ማግኒፋይ የሚያደርግ መጽሐፍ ነው ራእይ መጽሐፍ። ክርስቶስን ከፍ የሚያደርግ መጽሐፍ ነው። ለክርስቶስ አምልኮ የሚሰጥለት መሰጠትን የሚናገር መጽሐፍ ነው። አይታችኋል። ምዕራፍ 4 እና ምዕራፍ 5 ላይ በኋላ እየሄድን እናየዋለን። 24ቱ ሽማግሌዎች፣ አራቱ እንስሶች፣ እልፍ አላፋት መላእክት ወድቀው ለታረደው በግ በረከት፣ ኃይል፣ ክብር፣ ምስጋና ለበጉ ይገባዋል አሉ። መላእክቶችም ተንበርክከው 24ቱ ሽማግሌዎች፣ 12ቱ እስራኤልን የሚወክሉ፣ 12ቱ አዲስ ኪዳንን የሚወክሉ እነዛ ሁሉ ተንበርክከው ለታረደው በግ ለኢየሱስ ክርስቶስ ነው አምልኮ የሚሰጠው ይላሉ። አያችሁ፣ ለኢየሱስ ነው አምልኮ የሚሰጠው ይላል። ስለዚህ በዛ ጊዜ እነ ዶሚሻን አምልኮ ፈለጉ። ለሚሞት አምልኮ አንሰጥም አሉ እነ ዮሐንስ። እነ ዮሐንስ እኮ ለምንድን ነው ፈጥሞ ደሴት ላይ ሄደው የታሰሩት? ለምንድን ነው በዘይት የተቀቀሉት? መቼም ዝም ብለው ዮሐንስ ወንጌል ቆሮንቶስ ምናምን ብለው ስላስተማሩ ነው እንዴ? No, no፣ አምልኮ ለኢየሱስ እንጂ ለማንም አይሆንም ስላሉ ነው። ዛሬም አምልኮ ለጌታ እንጂ ለማንም አይሆንም። ተፈጣሪ አምልኮ አያስፈልግህም። ፈጣሪ አምልኮ ያስፈልገዋል። ጌታ የሆነው ኢየሱስ አምልኮ ያስፈልገዋል። ይህ ሁሉ በእርሱ ሆኗልና፣ ይህ ሁሉ በእርሱ ተጋጥሟልና፣ ይህ ሁሉ ለእርሱ ሆኗልና፣ እርሱ የበላይ ነውና ለእሱ ያስፈልገዋል አምልኮ። ስለዚህ በጊዜው የነበሩ እነዚህ ነገስታቶች መከራን ቤተ ክርስቲያን ላይ ሲጨምሩ የነበሩት ይህን የአምልኮ ፍለጋ ነው። ግን በጊዜው የነበሩ ደግሞ ቅዱሳኖች እጅግ በጣም የተባረኩ ናቸው። ለማንም አንሰግድም አሉ። እኔ ዛሬ በዚህ ዘመንስ ጎንበስ ሊያደርገን የሚችል ነገር ይመጣል ብዬ ባስብ ስንቶቻችን በእግዚአብሔር ቤት እንቀራለን? ስንቶቻችን ጎንበስ አንልም? ስንቶቻችን ጎንበስ አንልም? የሚመጣው ሐሳዊ መሲህ የኢኮኖሚያችንን ማነቆ ቢይዝብን ስንቶቻችን ለመሞት ተዘጋጅተናል? ስንቶቻችን በረሃብ ለማለቅ ተዘጋጅተናል? ስንቶቻችን ለመሰየፍ ተዘጋጅተናል? እግዚአብሔር ግን ለዛ አሳልፎ አይሰጠንም። እግዚአብሔር የቤተ ክርስቲያን ጌታ ስለሆነ፣ ቢሆንም ግን ጊዜው ይህንን የሚመስል ጊዜ ነው ማለት ነው። ይህን ይመስላል። ይሄ የመጽሐፉ ጭብጥ ሀሳብ ወይንም የመጽሐፉን theme ለማሳየት እሞክራለሁ እና የመጽሐፉ ጭብጥ የሆነው ነገር ምንድን ነው ካላችሁ፣ ጭብጡ ሀሳብ በዋናነት ክርስቲያኖችን ለማጽናናት የተነገረ መጽሐፍ ነው። ጭብጥ ሀሳቡ እንግዲህ ለሰባቱ አብያተ ክርስቲያናት ነው የጻፈው። ጭብጡ ሀሳብ ክርስቲያኖችን ለማጽናናት፣ ለማበረታታት፣ በርቱ፣ ጌታ አለ፣ ጌታ ይመጣል፣ መከራው ያልፋል፣ እንደገና አዲስ ሰማይ ይመጣል፣ አዲስ ምድር አለ፣ ከክርስቶስ ጋር አብረን እንሄዳለን። ስለዚህ ጠላትም ይታሰራል፣ ጨለማው ያበቃለታል፣ የዓለም መንግስታቶች ሁሉ በእናንተ ላይ ብርቱ የሆኑት ሁሉ ያበቃል፣ አትፍሩ፣ ክርስቶስ ይበልጣል የሚለውን ነገር ነው እንግዲህ በጣም የሚያሳየው ማለት ነው። በሁለተኛ በዚሁ ተያይዞ ደግሞ ንስሐ ያልገቡ ንስሐ እንዲገቡ ነው፣ ለጭብጡ ማለት ነው። ንስሐ ያልገቡ ንስሐ እንዲገቡ፣ ህይወታቸውን ያላስተካከሉ እንዲያስተካክሉ፣ በመልካም መንፈስ የማይሄዱ መንፈሳቸውን አስተካክለው በመልካም መንፈስ በክርስቶስ መንፈስ እንዲሄዱ፣ የተሳሳቱም ካሉ እነሱ እንዲመለሱ፣ የወደቁም ካሉ እንዲነሱ፣ ለነሱ ይሄ ጭብጥ ሀሳቡን ያስቀምጣል ማለት ነው። እና theme ኡ ስለ ክርስቶስ ነው። Theme ኡ ዋናው ስለ ክርስቶስ ነው። ክርስቶስ ነው የሁሉ ነገር የበላይና ከፍ ያለው እሱ ነው። ገዢው እሱ ነው። አስተዳዳሪው እሱ ነው። የሚመለከው እሱ ነው። በፍጥረት ላይ ሁሉ የበላይ የሆነውና አሸናፊ የሆነው እርሱ ነው የሚልን ነገር እንመለከታለን። እንግዲህ ቅድም ያነበብኩላችሁ መጀመሪያ መግቢያው ላይ ደግሞ ያነበብኩላችሁ የመጽሐፉ ቁልፍ ቃል የሚባል ነው። የመጽሐፉን ቁልፍ ቃል ማየት ይኖርብናል። እና የመጽሐፉ ቁልፍ ቃል ምዕራፍ 1 ቁጥር 19 ላይ ያነበብነው ነው። ይሄ ምዕራፍ 1 ቁጥር 19 ሶስት ነገሮችን በአጭሩ ይገልጣል ማለት ነው። ሶስት ነገሮች ማለት ምንድን ነው? በመጀመሪያ ያየኸውን ይላል። ያየኸውን፣ ከዛ በኋላ ደግሞ የሚሆነውን፣ ከዛ ደግሞ የሆነውን፣ ከዛ ወደፊት የሚሆነውን ይላል። ያየኸውን፣ የሚሆነውን፣ ወደፊት የሚሆነውን ይላል። እንግዲህ ራእይ በእነዚህ በሶስት ነገሮች ነው ቁልፍ ቃሉ የተሰራው ማለት ነው። እና ያየው አለ፣ የሚሆን አለ፣ ከዛ የሆነ አለ፣ ከዛ ደግሞ የሚሆን አለ ማለት ነው። ስለዚህ ይህን እንደ ቁልፍ ቃል ይዛችሁ መከታተል ትችላላችሁ ማለት ነው። ጌታችን ኢየሱስ ክርስቶስ እዛው ራእይ መጽሐፍ ላይ ስለ ራሱ ሲናገር ያለና የነበረ የሚኖር ይላል። ያለ፣ የነበረ፣ ደግሞም የሚኖር ይላል። ስለዚህ ይሄ የመጽሐፉ ቁልፍ የሆነ ቃል ነው ማለት ነው። በሌላኛው አነጋገር ራእይ መጽሐፍ ዝም ብሎ መጽሐፍ ሳይሆን የትንቢት መጽሐፍ ነው። የሚኖር ብለን ስናስብ መጽሐፉ ነው የትንቢት መጽሐፍ ስለሆነ የሚገልጥልን፣ የሚያሳየን፣ የሚያብራራልን። ስለዚህ አንዳንድ ሰዎች የራእይ መጽሐፍን በተለያየ አይነት መንገድ እንግዲህ የሚተረጉሙ ሰዎች አሉ። ያንን ወደፊት ማየት ይኖርብናል እና እንመለከተዋለን። ግን ይሄ ራእይ መጽሐፍ የትንቢት መጽሐፍ ነው። የትንቢት የአዲስ ኪዳን ብቸኛ የትንቢት መጽሐፍ፣ ቅድምም ነግሬያችኋለሁ። የአዲስ ኪዳን ብቸኛ የትንቢት መጽሐፍ ነው። ስለዚህ መጽሐፉ ስለ ወደፊታዊ ነገር እጅግ በጣም ብዙ ነገሮችን ያትታል፣ ይናገራል ማለት ነው። በተወሰነ መንገድ እንግዲህ ይሄ የራእይ መጽሐፍን የማጥናት ጠቀሜታዎችን ብንመለከት እጅግ በጣም ጥሩ ነው። የራእይ መጽሐፍን የማጥናት ጠቀሜታዎች በዋናነት ወደ ሕይወታችን የእግዚአብሔር ቃል ፍሰት እንዲበዛ፣ ሌላኛው ደግሞ የእግዚአብሔር ቃል እውነተኛነት፣ እርግጠኛነት በሕይወታችን ላይ እንዲሰርጽ ያደርገዋል። የእግዚአብሔር ቃል እርግጠኝነት በውስጣችን እንዲሰርጽ ያደርገዋል። በውስጣችን እንዲገባ ያደርገዋል። ይሄ የእግዚአብሔር ቃል እርግጠኝነት ይህን እንመለከታለን። በሁለተኛ ደረጃ ይህን ማጥናት የሚያስፈልገው ነገር ምንድን ነው? በመከራ ውስጥ የምታልፈው ቤተ ክርስቲያን፣ በችግር ውስጥ የምታልፈው ቤተ ክርስቲያን እምነት እንዲኖራት ያደርጋል። ራእይን ማጥናት እምነት እንዲኖራት፣ አሁንም እንኳን በዚህ ሰዓት እንኳን በመከራ ውስጥ፣ በችግር ውስጥ፣ በደስታ ውስጥ፣ ደስታ እንኳን ገንፍሎባችሁ የበዛባችሁ ሰዎች ካላችሁ፣ ለእናንተም ራሱ ክርስቶስ የጠፋባችሁ ሰዎች ካላችሁ፣ ለእናንተም ራእይ መጽሐፍን ማጥናት እምነትን ይፈጥራል። እምነትን ይፈጥራል። ስለዚህ ማጥናቱ እርግጠኝነትን ይፈጥራል፣ እምነትን ይፈጥራል። ሌላው ሶስተኛው ነገር አማኞች ራእይ ማጥናትን የሚጠቅመው አማኞች በቅድስና እንዲኖሩ ያደርጋቸዋል። አማኞች በቅድስና እንዲኖሩ ያደርጋል። ራእይ መጽሐፍን እያጠኑ ሲመጡ ሕይወታቸው እየተቀደሰ ነው የሚመጣው። ሕይወታቸው ከእግዚአብሔር ጋር እየተጣበቀ ነው የሚመጣው። ሕይወታቸው በልጁ በክርስቶስ ኢየሱስ እየተወረሰ ይመጣል። እየተወረሰ ይመጣል። ስለዚህ ሰዎች ከርኩስ ሕይወት፣ ከርካሽ መንገድ፣ ከርካሽ አስተሳሰብ ይወጡና ወደ ተቀደሰው ሐሳብ ይገባሉ። ይህንን እንግዲህ በተለያየ የመጽሐፍ ቅዱስ ክፍሎች ላይ ያሉ እሱንም ወደፊት እየገባን እንትን ስንል እናየዋለን። በመጨረሻ ራእይ ማጥናትን የሚያስፈልግበት ሌላኛው መንገድ ምንድን ነው ካላችሁ ተስፋችሁ እርግጠኛ እንዲሆን ያደርገዋል። በተለይ ስለ መጨረሻው ዘመን፣ ስለ ፍጻሜው ዘመን፣ ጌታ ስለ መምጣቱ ያላችሁ አስተሳሰባችሁ ጥርት እንዲል ያደርጋል። ጥርት እንዲል የመጨረሻው ዘመን ግንዛቤያችሁ እንዲጠራ ያደርጋል። ስለዚህ ራእይን የተማሩ ሰዎች፣ ራእይን በደንብ አድርገው መጽሐፉን ያነበቡ፣ የሰሙ፣ የተማሩ ሰዎች፣ እንደገና ደግሞ የሚያጠኑ ሰዎች ስለ መጨረሻው ዘመን ያላቸው ግንዛቤ እጅግ በጣም ጥሩ ይሆናል ማለት ነው። ይሄ ስለዚህ ራእይን ከምናጠናበት ነገር በጥሩ የሚጠቅመን ነገር ነው ማለት ነው። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ራእይ ውስጥ በተለያየ አይነት መንገድ የአተረጓጎም አይነት አለ። ይህንን ደግሞ በተለይ ይሄ የትርጉም መጽሐፍ የምትጠቀሙ ሰዎች፣ ሌዘሩን ትርጉም መጽሐፍ፣ የአዲሱን መደበኛ ትርጉም የምትጠቀሙ ሰዎች ራእይ መጽሐፍ የሚለውን ከመጀመራችሁ በፊት የተጻፈ እንደ መግቢያ የተጻፉ ነገሮች አሉ እና እሱ ላይ ሄዳችሁ ብትመለከቷቸው ብዙ ነገሮችን ይናገራሉ እዛ ላይ ማለት ነው፣ ይገልጣሉ። አራት አይነት የራእይ አተረጓጎም አለ እና ያው እንግዲህ ብዙ ራእይን የሚያጠኑ ሰዎች እነዚህ አራት አይነት የራእይ አተረጓጎም እንዳለ ይናገራሉ። እሱም እዛ መጽሐፍ ላይ አለ፣ ሄዳችሁ ተመልከቱት። የመጀመሪያዎቹ የሚባሉት እነዚህ the preterist የሚባሉት ናቸው፣ ወይንም ደግሞ ኃላፊያን የሚባሉት፣ ኃላፊያኖች የሚባሉ ናቸው። ራእይን የሚተረጉሙት ትርጉሙ ማለት ነው እና በአራት ይከፈላል ብያቸዋለሁ። አንደኛዎቹ እነዚህ preterist የሚባሉት ኃላፊያን የሚባሉ ናቸው እና ምን ይላሉ እነዚህ ሰዎች? ራእይ ኢየሩሳሌም ከመፍረሷ በፊት ነው የተጻፈው ይላሉ። ኢየሩሳሌም ከመፍረሷ ያ that means ምን ማለት ነው? በ67 AD ወይንም በ68 AD ወይም በ65 AD ሊሆን ይችላል ተጽፏል ብለው ያምናሉ። ምክንያቱም ጀነራል ቲቶ መጥቶ ኢየሩሳሌምን ከማፍረሱ በፊት ነው የተጻፈው ብለው ያምናሉ እነዚህ ሰዎች ማለት ነው። ይሄ በጣም እጅግ ከባድ የሆነ አስተሳሰብ ነው። ቢሆንም ግን እንደዛ ነው የሚያስቡት። ሌላው ምንድን ነው? ራእይ የታሪክ ትምህርት ነው እንጂ ትንቢት አይደለም ይላሉ። በሌላኛው መንገድ ራእይ የታሪክ ትምህርት ነው ይላሉ። ታሪክ ነው ወይንም ያለፈ ነው። ከ67 AD ከተጻፈ በኋላ ሁሉ ነገር እዛ ጋር አልቋል። የራእይ የሚባለው ነገር ሁሉ እዛ ሁሉ ነገር ተፈጽሟል። ከዚህ በኋላ የሚሆን ነገር የለም፣ ታሪክ ነው ብለው የሚያስቡ አሉ። እንደዚህ እንመለከታለን። እነዚህ ሰዎች ብዙውን ጊዜ ብዙ መጽሐፍም እንዳየሁት ከብዙ ሰዎችም እንደሰማሁት እነዚህ ሰዎች የሚጠቀሟቸው አንዳንድ ነገሮች አሉ። ለምሳሌ እነዚህ the preterist የሚባሉ ሰዎች ያው allegory ነክ ብዙ ይጠቀማሉ። መጽሐፉ ያላለውን ነው የሚል ሌላ ትርጉም ፍለጋ ውስጥ ይገባሉ። እንዲሁም ደግሞ ትንሣኤ የለም ይላሉ። ትንሣኤ የለም ይላሉ። እነዚህ no ትንሣኤ የለም ሳይሆን እነዚህ ሰዎች የ1000 ዓመት ንግስና የለም ይላሉ፣ ወይንም ሚሊኒየም የለም ይላሉ። ክርስቶስ ወደዚህ ምድር መጥቶ 1000 ዓመት ይነግሳል የሚባለው ነገር symbol ነው እንጂ literal አይደለም። Literal አይደለም። ክርስቶስ እዚህ ምድር ላይ መጥቶ ይነግሳል የተባለው symbol ነው ይላሉ እንጂ literally መጥቶ እዚህ ከቅዱሳኑ ጋር 1000 ዓመት አይነግስም ይላሉ። ይሄ እጅግ በጣም ከባድ የሆነ አስተሳሰብ ነው። በሌላኛው ደረጃ እነዚህ preterist የሚባሉት የቤተ ክርስቲያንን ንጥቀት አያምኑ። የቤተ ክርስቲያንን ወደ ላይ caught up መደረግ አያምኑ። ክርስቶስ ቤተ ክርስቲያንን፣ ንጽሕት የሆነችዋን ቤተ ክርስቲያን፣ ለራሱ የመረጣትን ቤተ ክርስቲያን እንደሚወስዳት፣ ከመከራው በፊት እንደሚያነሳት ይህንን አያምኑ እና ብዙ የሚሉት ነገር አለ። ግን ዋናው ዛሬ እሱ ስላልሆነ ትምህርታችን እሱን ብዙ አናወራም ማለት ነው። ሌላው ሁለተኛው አተረጓጎም እንዲህ የሚል ነው። The historist የሚባሉ ደግሞ አሉ። እነዚህ ታሪካውያን ናቸው። ከነዛ ጋር በተወሰነ መንገድ የሚስማሙበት ነገር አለ። ታሪካውያን ናቸው። እነዚህም ራእይ ከፈጥሞ ዘመን ጀምሮ እስከ ክርስቶስ መምጣት ድረስ ያለ ታሪክ ነው ነው የሚሉት። እነዚህም ከፈጥሞ እስከ ክርስቶስ መምጣት ያለው ያ ሂደት ሁሉ፣ ያ ሁኔታ ሁሉ፣ ያ ክንውን ሁሉ ታሪክ ነው እንጂ ራእይ አይደለም። ራእይ አይደለም። ክርስቶስ እስኪመጣ ያለው ነገር ሁሉ ተራ በተራ የሆነ ነው። ተራ በተራ የተከናወነ ነገር ነው የሚሉን ነገር አለ። እነዚህም ብዙ ነገር ከነዛ ጋር የሚስማሙበት ነገር አለ። ለምሳሌ የሚዘሉት ብዙ ነገር አለ። የማይሉት የቤተ ክርስቲያንን መነጠቅ እንደዛኛዎቹ እነዚህም ላይ አይቀበሉም። የአማኞችን ትንሣኤ አይቀበሉም። እነዚህ የአማኞችን ትንሣኤ። ሌላው እነዚህ historist ኦች በተለይ የዳንኤልን መጽሐፍ እጅግ በጣም በምታጠኑበት ጊዜ አንዳንድ ትርጉም የሚሰጡ ሰዎችን እዛ ላይ ልታገኙ ትችላላችሁ። እና የዳንኤልን መጽሐፍ ሲተረጉሙ ባቢሎን የካቶሊክ ቤተክርስቲያን ነች ይላሉ። እንደገና ደግሞ አውሬው ደግሞ ጳጳሱ ነው ይላሉ። እና አውሬው ጳጳሱ ነው ይላሉ። ምክንያቱም እነዚህ ታሪካውያኖች ታሪክን እየሰሩ እየሰሩ ሲመጡ እንግዲህ የሚከናወነውን ነገር ሁሉ ለባቢሎን፣ ባቢሎንን ለካቶሊክ፣ ጳጳሱን ደግሞ ሐሰተኛው ክርስቶስ ብለው የሚያስቀምጡበት ሂደት አላቸው ማለት ነው። ስለዚህ ይሄም ትንሽ አደጋ ያለው አተረጓጎም ነው ማለት ነው። በመቀጠል ሶስተኛ idealist ኦች አሉ። እነዚህ ሀሳባውያን ይባላሉ። Idealist ኦች ናቸው። እነዚህ ሀሳባውያን ናቸው። እነዚህም ራእይ የታሪክ ጥርቅም ነው ይላሉ። ራእይ የታሪክ ጥርቅም ነው። ራእይ በክፋትና በደግ መካከል ያለውን ትግል የሚያሳይ ነው፣ ወይንም በመልካምነትና በክፉ መካከል ያለን ትግል የሚያሳይ መጽሐፍ ነው ይላሉ። እነዚህም ሀሳባውያን ናቸው። እነዚህም ብዙ የሚሉት ነገር አላቸው። ግን በዋናነት በመልካምነትና በደግ መካከል ያለ ትግል ነው፣ ራእይ የተከናወነን ትግል የሚያሳይ ነው ይላሉ። እነዚህም በተወሰነ መንገድ እንግዲህ ትንሽ ጥሩ ያልሆነ ነገር ያለ ይመስለኛል። እነዚህ መጻውያን የሚባሉ አራተኛ አተረጓጎም መጻውያን ይባላል። እነዚህ the futurist የሚባሉት ናቸው። The futurist እነዚህ መጻውያን ወይንም ደግሞ ምን ለማለት ነው? መጻውያን ይሄ የወደፊት እንደማለት ነው። የወደፊት ራእይ በእርግጥ ትንቢት ነው። ራእይ በእርግጥ ወደፊት የሚሆን የሚደረግ ክንውን ነው። እነዚህ ጥሩ የሆነ አስተሳሰብ አላቸው እና በ evangelical circle ውስጥ ያሉ ሰዎች አብዛኛዎቹ የሚጠቀሙበት ያተረጓጎም ስርዓት እነዚህን ይጠቀማሉ። ስለዚህ እኛም እነዚህን ብንወስዳቸው ለትምህርታችን እጅግ በጣም ጥሩ ነው። እነዚህ መጽሐፉን በሶስት ይከፍሉታል። በሶስት ይከፍሉታል። Literal የሆነውን ትርጉም ይቀበላሉ። ክርስቶስ 1000 ዓመት መጥቶ ይነግሳል ብለው ያምናሉ። 1000 ዓመት ክርስቶስ መጥቶ ይነግሳል ብለው ያምናሉ። የአውሬውንም ደግሞ system ና አሰራር ሁሉ ግልጽ ምድር ላይ እዚህ ክንውን ያገኛል ብለው ያምናሉ። እነዚህ ሰዎች በነዚህ ስር ሶስት አይነት ስለ ሚሊኒየሙ ያለ አመለካከት አለ። የመጀመሪያው Post mill፣ የመጀመሪያው premill የሚባለው ነው፣ ቅድመ ሺህ ዓመት የሚባለው። ከዛ በመካከል ደግሞ ያለው ደግሞ Unmill የሚባል አለ፣ ወይንም ደግሞ millennium የለም የሚሉ አሉ። በመቀጠል ደግሞ post-mill የሚባል ወይንም ከ1000 ዓመት ንግስናው በኋላ የሚሉ ሶስት የሆነ አስተሳሰብ አላቸው። ብዙ ትምህርቱ ዛሬ ትምህርቴ ይሄ አይደለም፣ ግን በዋናነት እነዚህ ሰዎች more የተሻለ ነገር አላቸው። እኛ ደግሞ በ evangelical circle ውስጥ ወይም በክርስቲያን circle ውስጥ ያለን ሰዎች የምንቀበለው የቅድመ ሺህ ዓመቱን ወይንም pre-mill የሚባለውን አመለካከት እንቀበላለን ማለት ነው። እኔ እሱን ተቀብዬ ነው እንግዲህ ላስተምራችሁ የምፈልገው ማለት ነው። የቅድመ ሺህ ዓመት አስተሳሰብን በተወሰነ መንገድ ይሄ የብሉይ ኪዳን ዘመን ነበረ። ከዛ በብሉይ ኪዳን ዘመን መካከልና በአዲስ ኪዳን ዘመን መካከል መስዋዕትነት ተደረገ። ያ መስዋዕትነት የክርስቶስ መሞት ነው። የክርስቶስ ኢየሱስ ዋጋ መክፈል ነው። ብሉይ ኪዳን የተነበየው ትንቢት ፍጻሜ ያገኘበት ይህ የክርስቶስ መስቀል ነው። ከክርስቶስ መስቀል በኋላ ደግሞ የቤተ ክርስቲያን ዘመን ነው ይባላል። የቤተ ክርስቲያን ዘመን አሁን ያለንበት ዘመን ማለት ነው። የቤተ ክርስቲያን ዘመን ደግሞ ከዛ ይቀጥል ይቀጥልና ከዛ ይህ የንጥቀት ሰዓት በቤተ ክርስቲያን ዘመን ይሆናል። ከዛ በኋላ የጌታ ዳግም ምጽአት ይሆናል ማለት ነው። ስለዚህ ከቤተ ክርስቲያን ዘመን እስከ ጌታችን ኢየሱስ ክርስቶስ ዳግም ምጽአት፣ ይሄ ዳግም ምጽአት የሚለው በሁለት አይነት መንገድ መታየት ይኖርበታል። ዳግም ምጽአት የሚለው ክርስቶስ ኢየሱስ በአየር ላይ የመጣበትን ነው። ይሄኛው ቤተ ክርስቲያን የተነጠቀችበትን የሚያሳየው ክርስቶስ መጥቶ ከታች ነግሶ አይደለም ይዞን የሚሄደው፣ በአየር እንደ አንደኛ ተሰሎንቄ አነጋገር ማለት ነው፣ በአየር ይቀበለናል እንደሚለው። ስለዚህ ቤተ ክርስቲያን ወደ ላይ ትወጣለች፣ ክርስቶስ በአየር ላይ ሆኖ ይቀበለናል ማለት ነው። ከዛ ከእርሱ ጋር እንሆናለን። ከዛ የ7 ዓመቱ መከራ ቤተ ክርስቲያን ወደ ላይ ከሄደች በኋላ፣ ቤተ ክርስቲያን ከተነጠቀች በኋላ፣ ቤተ ክርስቲያን ከክርስቶስ ጋር ወደ ላይ ከሄደች በኋላ ለ7 ዓመት የሚቆይ፣ በተለይ ደግሞ ለ3 ዓመት ተኩል ከባድ የሆነ በሐሰተኛው ክርስቶስ ዓለም የምትናጥበትና እጅግ በጣም ከባድ የሆነ መከራ ምድርን የሚጎበኝባት፣ ይሄ የመከራው ጊዜ በብዙ አይነት ትርጓሜ ተሰጥቷል። በተለይ ይሄ 7 ዓመቱ የመከራ ጊዜ፣ ይሄ 7 ዓመቱ የመከራ ጊዜ በኤርምያስ ምዕራፍ 30 ቁጥር 7 ላይ የያዕቆብ የመከራ ጊዜ ተብሏል። የያዕቆብ የመከራ ጊዜ በተለያየ ስፍራ ሄደን ስናነብ፣ ኢዩኤል መጽሐፍ ውስጥ ስናነብ የጌታ ቀን የሚል አለ እና የጌታ ቀን ይሄ የፍርድ ቀን፣ የመከራ ቀን ተብሎ ተጠቅሷል። እንደገና በሌላኛው መጽሐፍ የዳንኤል ሰባኛው ጉባኤ፣ ሰባኛው ሱባኤ ተብሏል። የዳንኤል ሰባኛው ሱባኤ፣ የዳንኤል ሰባኛው ሱባኤ ከባድ የሆነ ጊዜ እንደሆነ ተነግሯል። እና ይሄ ብዙ መከራው ችግሩ ይሄ more የሚያጠነጥነው እስራኤል literally ያለችዋ እስራኤል ላይ፣ ያኔ ክርስቶስ መጥቶ ያልተቀበለችው እስራኤል፣ ያኔ ኢየሱስ ተገልጦ ያልተቀበለችው እስራኤል፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖችም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች እንዲሆኑ ዘንድ ስልጣን ሰጣቸው ያለው ወደ ገዛ ወገኖቹ መጥቶ ያልተቀበለችው እስራኤል፣ በስጋ ኢየሱስ የመጣባት እስራኤል እሷ ይህን የመከራውን ጽዋ የምትጎናጭበት ጊዜ፣ ሐሰተኛው መሲህ በእስራኤል በተቀደሰ ስፍራ ባለችው በቤተ መቅደሱ ላይ የራሱን ምስል የሚያስቀምጥበት፣ በዳንኤል መጽሐፍ እንደተነገረ የክፋት ልጅ በተቀደሰ ስፍራ ቆሞ ስታይ አንባቢው ያስተውል እንደተባለ፣ የዛን ጊዜ እስራኤሎች የሚያስተውሉበት ጊዜ፣ የዛን ጊዜ እስራኤሎች የሚነቁበት ጊዜ፣ ለካ ይሄ በከብቶች ጉሮኖ ውስጥ የተወለደው መሲህ እውነተኛ መሲህ ነው፣ ፍቅር ያሳየን መሲህ፣ ስለ ኃጢአት የሞተው መሲህ እሱ ነው ብለው የሚያምኑበትና ያንን ሐሰተኛው መሲህ ተከትለውት እንዳልሆነ ሲገባቸው ወደ እውነት የሚመለሱበት ይህ የያዕቆብ የመከራ ጊዜ፣ እስራኤል በመከራ ውስጥ የምትናጥበት ጊዜ፣ ቤተ ክርስቲያን ከክርስቶስ ጋር ከፍ ብላ በአየር ላይ ያለችበት ጊዜ፣ ይህ ጊዜ፣ በዛ ጊዜ ብዙ እስራኤላውያኖች በመስዋዕትነት ክርስቶስን የሚሰብኩበት፣ በዛ ጊዜ ብዙ እስራኤላውያኖች ኃያል ወንጌላዊ ሆነው የሚነሱበት፣ ብዙ እስራኤላውያኖች ደማቸው ስለ ክርስቶስ ሲባል የሚፈስበት። ስለዚህ ወደ መጽሐፉ እየገባን ስንመጣ ከታላቁ መከራ የመጡ ናቸው ተብሎ የሚነገርላቸው፣ በበጉ ደም ልብሳቸውን አነጹ የሚባልላቸው ይህ የያዕቆብ የመከራ ጊዜ 7 ዓመቱ እሱን እንመለከታለን። ከዛ ከያዕቆብ የመከራ ጊዜ ከ7 ዓመቱ በኋላ ሰይጣን ይታሰርና ወደ ጥልቅ ይገባል። ክርስቶስ ኢየሱስ ከቅዱሳን መላእክቱና እንደገና ከአእላፋት ጋር ሆኖ፣ ከቅዱሳን ጋር ሆኖ የሚመጣበት second coming of Jesus Christ የሚባለው ሁለተኛው የክርስቶስ ኢየሱስ ምጽአት፣ በዚህ ምድር ላይ 1000 ዓመት ክርስቶስ literally የሚነግስበት፣ ክርስቶስ ክርስቶስ እንደሆነ የሚታይበት፣ ኃጢአት የሌለበት፣ ሞት የሌለበት፣ ሌብነት የሌለበት፣ ዝሙት የሌለበት፣ ስርቆት የሌለበት የክርስቶስ ኢየሱስ አገዛዝ kingdom ኡ የሚገዛበት የ1000 ዓመት መንግስት የሚሆንበት ጊዜ ነው። ከዛ በመቀጠል ያልፍና ከ1000 ዓመቱ ግዛት በኋላ የነጩ ዙፋን ይሆናል። የነጩ ዙፋን በሚሆንበት ጊዜ ትንሣኤ ሙታን ይከናወናል። ይሄ ትንሣኤ ሙታን የሚከናወነው የሞቱ ሰዎች ሁሉ ከሞት ተነስተው በነጩ ዙፋን ፊት ፍርድ ይቆማሉ። የዛኔ የመጨረሻው ፍርድ ይሆናል። ከዛ በኋላ ያለው ዘላለም ነው የሚል አስተሳሰብ ነው እንግዲህ premill ኦች የሚያራምዱት ማለት ነው። እኔም የምቀበለው እሱን ነው ማለት ነው። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ለዛሬ እንደ መግቢያ ያህል ይህንን ነገር ተናግሬያለሁ። ይህንን ትምህርት share አድርጉት። አጭር ጸሎት ልጸልይና ልጨርስ። እግዚአብሔር አባቴና አምላኬ ሆይ፣ በጌታዬ በመድኃኒቴ በኢየሱስ ክርስቶስ ስም እጸልያለሁ። በዚህ ሰዓት በዚህ ጊዜ እግዚአብሔር ሆይ ከቃልህ ማዕድ ከቃልህ ገበታ እንድንማር ይህን ጊዜ ሰዓት ሁሉ የሰጠህን አንተ ነህ። በዚህ ደግሞ ቁጭ ብለው ለሰሙ ለተከታተሉ ሁሉ የዚህ መጽሐፍ በረከት የዚህ መጽሐፍ ሕይወት ሁሉ በሕይወታቸው እንዲከናወን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ሰማይ አምላክ ቅዱስ እግዚአብሔር ሆይ፣ ልጅህን ኢየሱስን በዚህ መጽሐፍ እንዳከበርከው አሁንም በሕይወታችን፣ በመንገዳችን፣ በኑሯችን ደግሞ በሚመጣው ዘመናችን ላይ ሁሉ ጌታን እንድንሾመው እንድናነግሰው የበላይ እንዲሆንልን በሕይወታችን ጊዜውን ጸጋውን ስለሰጠን እናመሰግንሃለን። ተባረክ ጌታ ሆይ፣ እንወድሃለን በጌታ በኢየሱስ ክርስቶስ ስም። በዚሁ አጋጣሚ እንግዲህ ጌታችንን ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ መቀበል የምትፈልጉ ሰዎች ካላችሁ እዚህ screen ኑ ላይ በሚገኘው ስልካችን እንድትደውሉልን በጌታ ፍቅር እንጠይቃችኋለን። እግዚአብሔር ዘመናችሁን ይባርክ። ክርስቶስን መቀበል ሕይወት ነው። ክርስቶስን መቀበል ሰላም ነው። ክርስቶስን መቀበል እረፍት ነው። ስለዚህ እሱ የሰላም ንጉሥ፣ የእረፍት ንጉሥ ነው። መጽሐፍ ቅዱስ ሲናገር እርሱ ስለ ኃጢአታችን ስለ በደላችን ሞተ፣ ተሰቀለ፣ ተቀበረ፣ በሦስተኛውም ቀን ተነሳ ይላልና ዛሬ በአባቱ ቀኝ አለ። ስለዚህ እሱን ጌታ ብታምኑ ብትቀበሉ የዘላለም ሕይወት ታገኛላችሁ። ስለዚህ ይህንን like እና subscribe በማድረግ ተባበሩን። እግዚአብሔር አምላክ ይባርካችሁ። ተባረኩ።